የንቅናቄ መድረኮችን አፈጻጸም ስናይ እንግዲህ በ2010 2011 ምርት ዘመን የክረምት ሰብል ልማት በዋናነት የተቀመጠው አቅጣጫ የኮሜዲትና መደበኛ ሰብሎችን የአቅም ግንባታ ማዕከል ያደረገ አካሄድ ሲሆን፣ እንግዲህ ከወረዳ ባለሙያ ጀምሮ በየደረጃው ያው ስልጠና ተሰጥቷል። በንቅናቄ መድረኩ በወረዳ ደረጃ በባለፈ ዓመት 99.6% የሚፈለግን የሰው ኃይል ስልጠና ተሰጥቷል። በንቅናቄ መድረኩ ማለት ነው። በቀበሌ ደረጃ 98% ተሰጥቷል። በመንደር ደረጃ 88%፣ እንግዲህ እየቀነሰ እየቀነሰ ይሄዳል ማለት ነው። ስለዚህ በመድረኮች የነበሩብን እጥረቶች ምን ምን ናቸው ብለን ስናይ ሌላ የንቅናቄ መድረኩን በበቂ ዝግጅት አለመምራት ነው። እንግዲህ ከእቅድ ዝግጅቱ ጀምሮ ከሚፈለገው የሰው ኃይል ሲደመር በተፈለገው የጊዜ ገደብ ውይይቱን ከመምራት እጥረት ነበረብን ማለት ነው። ሌላ መሳተፍ የሚችልበት አባወራው ብቻ ነበር። አልፎ አልፎ ሴቶች በተወሰነ መንገድ ተሳትፈዋል። ተግባራትን የሚፈጽሙ ደግሞ እዚህ የተቀመጡ አካላት ናቸው፣ ሴቶች፣ ወጣቶች፣ ተማሪዎች። ስለዚህ እነዚህ ክፍተቶች ነበሩብን ማለት ነው። እዚህ ላይ ሰፊ ትኩረት ሰጥተን መስራት መቻል አለብን ማለት ነው። የአባወራ እማወራ ልማት በዝቅተኛ ደረጃ የሚገመግም ነው። የወጣቶች ልማት ቡድን በዝቅተኛ ደረጃ የሚገመግመው 46% ነው። 1 ለ5 69%። እንግዲህ ይሄ ተግባራትን ወይም የሰብል ልማት ተግባራትን እየገመገመ እንደማይመራ እንደ ወረዳ የሚታረስ መሬት 29,339 ሄክታር ነው ያለን። ሳይሸፈን የቀረም ስላለ ይህም አንዱ እጥረት ነው። እንግዲህ በ commodity cluster ከጠቅላላው ከዚህ ከ29,339 የሸፈነው መሬት 0.46% ነው።
አንድ 50 ኪሎ ግራም ብሎ ነበር ያለው፣ 100 ኪሎ ግራም የሚልም አለ። ስለዚህ ክላስተርን ብቻ ያደራጃችሁ ናችሁ በሚል እንደው ዘንቢት ላይ ምርጥ ዘር የሚራገፍ አይመስለኝም፣ ፈርቻለሁ። ለምን አላደራጃችሁም ልትል ትችላለህ። በጓሮ አካባቢ ልናደራጅ ፈለግን፣ ግን ድንች ነው የጣለው። ግን ተራራማ ቦታ ከሚሆነው አኳያ አርሶ አደሩ ቢራ ገብስ ይሆነኛል የሚለውን እየመረጠ ብዙ ቢራ ገብስ ዘንድሮ ይዘራል ብዬ ስለምገምት እንደው ምርጥ ዘር ቢራ ገብስ ክላስተርን ብቻ ብላችሁ ምርጥ ዘር የምትሰጡ ስለማይመስለኝ እሱ እንዴት ታስቧል?
እናንተ ታሟሉታላችሁ ወይስ አታሟሉትም? ይህን ልታስተምሩን ከፈለጋችሁ ለምን ግብዓት በወቅቱ አልቀረበም፣ ለምን በቆሎ ዘር በወቅቱ አልቀረበም የሚል ጥያቄ እየተነሳ ነበር እና በጣም ያስቸገረኛል። ከይልማና ዴንሳና ከጎንጅ ቆለላ ቋሪት ወረዳ ላይ የተለየ መንግስት አለ የሚል ነገር እሳቤ አለ። ወረዳዎች ላይ እንደ ልብ ይቀርባል፣ ቋሪት ወረዳ ላይ በጣም አስቸጋሪ ነው የሚል ነገር ስሜት ስላለኝ ነው። ከአርሶ አደርም የነበረው ጥያቄ ነው።
ከእቅዳችንም ስናይ የቀበሌ መድረክ አለ፣ የመንደር መድረክ አለ። እዚህኛው ጀምረን ስለወደቅነ እቅዳችንን እንፈጽማለን የሚል ህሳቤም የለንም። አንደኛ በ30 እና 20% ይህንንም ስብሰባ ይወስዳል ተብሎ ከተመዘገበው ሰው መንገደኛውን ልቅሶኛውን እየያዝን ያስገባ ነው 30ም 40ም የደረሰ። ስለዚህ ዛሬ ጀምረን እቅዳችን የወደቅንበት አጋጣሚ እንዳለ እዚህ ላይ ቢታይ ነው። ሌላ ህያው ማዳበሪያ እንግዲህ ህያው ማዳበሪያ 9100 ምናምን ነው መሰለኝ፣ 9168 ነው ታቅዶ። እንግዲህ በህያው ማዳበሪያ potential ጨፋቂት ቀበሌ ነው። እስካሁን እንዳስቁ እንጂ ሶስት ሰው ነው የሰበሰበ የሶስት ሰው እና በየት ሁኔታ ነው እንደዚህ አድርገን ህያው ማዳበሪያን ውጤታማ ልናደርግ የምንችል እቅዳችን የምንፈጽም የሚለው ይህ በደንብ ቢታይ ነው።